የመንግስት ትምህርት ቤት ውስጥ class ኡ ንጹህ ነው ብዬ አላስብም።
ባዶ አንጀታቸው ነው ወደዚህ የሚመጡት።
ትምህርት ቤቱ ጽዳት እንኳ እንዲሁ ቢቸግር መቼም ያው ከችግራችን አንጻር ምን እናደርጋለን? አማራጭ የለንም።
ምስማሮች ጣራዎቹ ትክክል አይደሉም፣ ጽዳታቸው ትክክል አይደለም።
አንድ class ውስጥ በጣም ብዙ ተማሪ ይማራል። በዛ ሰዓት ትንፋሽ አለ፣ ሙቀት አለ፣ ጤናቸው ይጓደላል።
ቆርቆሮ በቆርቆሮ ነው ለህፃናት የተሰራው። ቅዝቃዜ አለው። በቅዝቃዜ ሰዓት፣ በሙቀት ሰዓት ቃጠሎ ነው።
ሲተኙ ፍራሹ፣ አንሶላው ምኑ ንጹህ አይደለም። ከአንዱ ልጅ ወደ አንዱ ልጅ የሚጋባ ብዙ ነገሮች አሉ።
በስተጀርባ በኩል አስፋልት ዳር ነው ያለው። የበላ አደጋ የተጋለጠ ነው ማለት ነው።
ይሄም እንደ ጫካ ነው። በተለይ ዝናብ እንትን ሲል ልጆቹ እዛ ደፍሮ እዛ ገብተው ለመጫወት አመቺ አይደለም መሬቱ።
አሁን ለውጥ እያለ ስለሆነ ከእድሳቱም ከምኑም እግዚአብሔር ካለ ከአይምሯችንም አብሮ ይታደሳል።
አንድ ሰው ብቻ ቆሞ መጥቶ እዚህ ጋር እንለወጥ ቢል ወሬ ነው የሚሆነው እንጂ እኛ ካልተባበርም ምንም ለውጥ የለውም።
ኢቢኤስ ቴሌቪዥን ጣቢያችንን በመወከል ነው እዚህ የተገኘ ነው።
ትምህርት ቤቴ ያደግኩብሽ የተማርኩብሽ ኑሪ ለዘላለም እንደኮራሁብሽ።